ሰላም ጤና ይስጥልን ተመልካቾቻችን፣ የአክብሮት ሰላምታችን እናቀርባለን። ዜናዎችን ይዤ መጥቻለሁ። መሳይ መኮንን ነኝ። እንደው አቶ ገዱ ወደዛ እመጣለሁ። ይሄ ከሌሎች ጋር አካላት ጋር የሚደረገው ትብብር በጣም ወሳኝ ነው። በቅርቡ የተጀመሩ ጥረቶች አሉ። ምናልባት አንተ ከዚህ አንጻር አለበት የለበትም ሌላ ጉዳይ ነው። በጉዳዩ ላይ ግን ሀሳብ እንደሚኖርና የተወሰኑ ነገሮች እንደምታካፍለን ተስፋ አደርጋለሁ። ነገር ግን እዛው የአማራ ውስጥ ያለውን አጠቃላይ ሁኔታ እንመልከት። አቶ ሽመልስ አብዲሳ እንግዲህ ባለን የመረጃ ምንጭ ከሆነ እኛ መከላከያንም ማሰማራት አያስፈልገንም፣ ገንዘባችን ይጨነቅ፣ አማራን በአማራ እርስ በርሳቸው እዛ እንዲባሉ እናደርጋለን ነው። ጀነራል ብርሃኑ በቀለ የመጨረሻው ቢመጣ ቢመጣ ወደ መሀል እንዳይመጡ፣ ከአማራ ክልል እንዳይሻገሩ አድርገን እዛው እርስ በርስ እንዲባሉ እናደርጋለን። የመጨረሻው ሴናሪዮ፣ የመጨረሻው የምናደርገው ነገር እሱ ነው ብለዋል። እና አማራን በአማራ ማፋጀት አንዱ የብልጽግና ፓርቲ እቅድ እንደሆነ አሁንም እያደረገው ነው፣ ወደፊትም ሊያደርገው እንደሚችል እየተናገረ ነው። እውነት ለመናገር አቶ ገዱ፣ በአሁን ሰዓት አብይ አህመድን እቅፍ ድግፍ አድርገው በግራም በቀኝም ይዘው በፕሮፓጋንዳውም በሌላውም መልኩ ከኦሮሞቹ ተወላጆች በላይ የአማራ ተወላጆች ናቸው ፊት የቀድሙት። ምንድን ነው የተፈጠረው? አማራ በዚህ ደረጃ እየተበደለ፣ ማንነቱ እየጠፋ፣ በኢትዮጵያ ውስጥ ያለው የፖለቲካ ድርሻ ከኛንጋቶም በታች እናደርገዋለን የሚል አመራር በፊት ለፊት እየተናገረ ምንድን ነው? ምን ቡዳ በላው የአማራን ፖለቲካ? ለምንድን ነው ከአብይ ጎን የተሰለፈው? ሚሊሻው፣ የፖለቲካ አመራሩ፣ ወደፊት በሰፊው እንመጣበታለን። እንደው ለዚህ ዝግጅት ዋና የአማራን ሕዝብ እያስበላ ያለው ይሄ ስብስብ ነው። ምን ትላለህ?
ከአገማገም አኳያ እንዳልከው የብልጽግና አገዛዝ በአጠቃላይ ደግሞ የኦሮሞ ብልጽግና በተለይ ሁኔታ እንደ ዓላማ የያዘው አማራ መስበር ነው። ቅድም የገለጽካቸው አባባሎች አሉ፣ እንደነ እንትና እናሳንሰዋለን የሚል። ይህንንም ደግሞ በማታለልም በማጭበርበር ማለት ነው፣ በኃይልም አማራን እርስ በርሱ በማባላትም እንዲሁም ደግሞ በሌሎች ህዝቦች ዘንድ አማራን በማቃቃር አድርገው ለማሳካት እንደ ስልት የሚከተሉት መሆኑን እነሱ ራሳቸው ነግረውናል። እኛ አይደለንም፣ እኔ አይደለም አሁን ይሄን የተናገርኩት፣ አንድም ቃል አልጨመርኩም። እነሱ በተለያየ ጊዜ የተናገሩት ነው። ይሄንን ዓላማቸውን ለማስተግበር ወይም ለመፈጸም ነው በአማራ ህዝብ ላይ ጥቃት እየፈጸሙ ያሉት። እዚህ ላይ አማራዎቹ ለምን ተባበሩ የሚለው ጉዳይ መሰረታዊ የሆነ ነገር። እርግጥ ነው እኔ የማምንበት የመጀመሪያ የፋኖን እንቅስቃሴ በማቀጣጠል ረገድ አሁን በብልጽግና ስር ያለው የወረዳ፣ የቀበሌ፣ የዞን አመራር፣ በተወሰነ ደረጃ የክልል አመራርም ትልቅ ሚና ነበረው ማለት እችላለሁ። ነገር ግን ይሄ ቀጣይ ሊሆን አልቻለም። ይሄ ቀጣይ ያልሆነው በዚህ በዞን፣ በወረዳ፣ በአብዛኛው በክልል ደረጃ ያለው አመራር ብልጽግና ስለተመቸው ነው ማለት አልችልም። የአማራ አመራር አሁን በከፍተኛ ሁኔታ ስቃይ ውስጥ ያለ ነው። በአንድ በኩል በአገዛዙ በኩል ፋኖ ነህ ተብሎ የሚቀጠቀጠው፣ ምክንያቱም በአማራ ላይ የሚደርሰው ጉዳት share የሚያደርግ ስለሆነ፣ በተወሰነ በራሱም ላይ እየደረሰበት ስለሆነ፣ ሰላም አማራ ክልል ሰላም ጠፍቷል። አማራ በጠቅላላ በሀገር ደረጃ ሰላም አጥቷል። አማራ ሰላም ስላጣ ይህ አማራ አመራርም በየደረጃው ያለው አመራር፣ በተለይ ወደ ታች ያለው፣ ከዞን ጀምሮ ወደ ታች ያለው ሰላም አጥቷል። የክልል አመራር እኮ በነፃነት እዛችው ባህር ዳር እንኳ በነፃነት መንቀሳቀስ አይችልም። በብዙ ወታደር ታጅቦ አልፎ አልፎ ደግሞ ህይወታቸውን የሚያጡ አመራሮችም አሉ። ቀላል አይደለም ቁጥራቸው፣ በዚህ ረገድ የሚጎዱ አሉ። በሌላ መልኩ ደግሞ ማለት በአንድ በኩል አገዛዙ እንደ ፋኖ ይጠረጥረዋል። በሌላ መልኩ ደግሞ ፋኖዎቹ ደግሞ የብልጽግና ጉዳይ አስፈጻሚ ብለው በከፍተኛ ደረጃ በጥላቻ ይመለከቱታል። ስለዚህ አሁን ሁለት መቀራቀር፣ በሁለት አቅጣጫ የሚወጋ መዋቅር ሆኗል ማለት ነው። ይሄ ከክልል ጀምረህ ወደ ታች ያለው የአማራ፣ አዲስ አበባ ያለውም ተመሳሳይ ሰለባ ነው ለአገዛዙ፣ በፋኖ ቀጥታ ጥቃት ባይደርስበትም እንኳን። እዚህ ላይ በሁለት እየተወጋ ያለው መዋቅር ተጠቃሚ ነው ማለት አይቻልም። በዚህ በብልጽግና ስራ ተጠቃሚ የሆነ ከላይ ያለ ጫፍ ያለ የተወሰነ ሊኖር ይችላል። አብዛኛው ተጎጂ ነው። ይህንን ተጎጂ የሆነ ኃይል ከብልጽግና ነጥቆ ከአማራ ሕዝብ ትግል ጎን ለማሰለፍ ለምን አልተቻለም የሚለው ቅድም ያነሳነው የአማራ ልሂቃን ድክመት፣ ይሄ እንደ failure የምትመለከተው አንዱ ነው። በአስተሳሰብ ብልጽግናን አይጋሩትም። ምክንያቱም ብልጽግና ወደታች የሚደርስ ትሩፋት የለውም። የአርሶ አደርን ኑሮ አያሻሽል። ትምህርት ቤቶች ተዘግተዋል። የጤና ተቋማት ተዘግተዋል። የመንገድ እንደ ልብ በሰላም ወጥቶ transportation የለም። የከተማ ልማት የሚባል ነገር የለም። ስራ አጥነት እንደ ፋኖ መሆንና ወይ መከላከያ መግባት ነው ያሉት እንትኖች። ይሄ ባለበት ሁኔታ የአማራ ምሁራን፣ የአማራ ፖለቲከኞች እና ሌሎችም ያገባናል የሚሉ የህብረተሰብ ክፍሎች ተረባርበው ይሄ የብልጽግና ያልሆነ ነገር ግን ከወገኑ ጋር ባለመሰለፉ ምክንያት የአገዛዙ እንደ ባንዳ እየቆጠረው ራሱ እንደ ማለት እንደ ፋኖ ይቆጥረዋል፣ ግን ፋኖ እንዲያጠቃለት ይፈልጋል። ስለዚህ ከሁለት ያጣ ጎመን ሆኖ አንዳንድ ጊዜ ራሱን ለማሳየት ሲል የወገነ መስሎ ለመታየት በወንድሞቹ ላይ ጥቃት ይፈጽማል። ሚሊሻን አስተባብሮ ለማዋጋት ይሞክራል። ነገር ግን ራሱም ተጠርጣሪ ነው። ይህንን ሁኔታ መቀየር ለነገ ለዛሬ የሚባል ነገር አይደለም። የአማራ ትግል የራሱን ኃይል በአግባቡ ያሰለፈ አይደለም። ቅድም እንዳልኩ ከተለያየ አቅጣጫ አለመተባበራችን፣ መናቆር በመስፋቱ አንዱ አንዱን የማራከስ፣ እንደውም እኮ አሁን በብልጽግና ላይ ያለን አቅም ከመረባረብና ሁሉንም አቅም ወደዛ እንትን ከማለት በስተቀር ይልቅ እርስ በርስ የመካሰሱ ሁኔታ ነው። Hostile የመሆን አንዱ ለአንዱ እና ይህንን ሁኔታ መቀየር ያስፈልጋል። Serious የሆነ ችግር ነው። ወደፊት በዝርዝር እንዴት እንዳለበት የምንነጋገርበት ይሆናል። እኔ 2018 ዓመተ ምህረት የአማራ ሕዝብ ትግል አንዱ የባከነ አቅሙን ማሰባሰብ አለበት የሚል እምነት አለ። የባከነው አቅም የት ነው? ይሄ በብልጽግናም እየተወገረ በፋኖም እየተጠረጠረ በመሀል ላይ እንደገና ደግሞ ለመኖር ሲል አርሶ አደሮችን፣ ሚሊሻዎችን ከልጆቹ ጋር ከራሱ ልጆች ጋር እንዲዋጋ እያደረገ ያለው የብልጽግና ብልጽግናንም ሳያምንበት ጋሻ ጃግሬ ሆኖ የተቀመጠው ኃይል ወደ ሰልፉ እንዲቀላቀል መደረግ አለበት፣ መለየት አለበት የሚል እምነት አለኝ። ይሄ በአጥብቀን መስራት የሚገባን ጉዳይ ነው የሚል ነው ያለኝ እንጂ ድክመቱ ምንም ምንም ጥርጥር የለው። የአማራ ትግል ዋናው እንትኑ ኃይል የሚበትን ነው፣ የሚያሰባስብ አይደለም። ይህንን ፖለቲካ ባህል፣ የፖለቲካ በታኝ ኃይል የማያሰባስበውን የፖለቲካ ባህል እየገመገሙ እያሻሻሉ መሄድ ይጠይቃል የሚል የትብብር መንፈስ ከሌሎቹ ጋር ብቻ አይደለም። አማራ ውስጡን አማራ ራሱ እርስ በርሱ መተባበር አለበት የሚል አመለካከት ነው ያለኝ።
እንግዲህ አቶ ገዱ ወደፊት እንዳልከው በሰፊ እንመጣበታለን። ምክንያቱም በአሁኑ ሰዓት አብይ አህመድ ከምንም በላይ እየተጠቀመ ያለው ይህንን ኃይል ነው እንጂ መከላከያው አቅም ኖሮት የፖለቲካ መዋቅሩ አቅም ኖሮት አይደለም። ከምንም በላይ አማራን በአማራ የሚለው ስትራቴጂ አሁን ደግሞ ወታደራዊ ምልመላው ራሱ በአማራ ክልል በስፋት የቀጠለበትና ከፍተኛ በጀት ተመድቦ ሚሊሻውንም አድማ በታኙንም የሚቀጠርበትና አማራ በአማራ የሚዋጋበትን አዲስ ማለት ተከታታይ ስትራቴጂ እየተከተሉ ነው ያሉት። ወደፊት በሰፊው እንመጣበታለን። እንደው ከአንድነቱ ጋር የተያዘ አሁን መልካም ነገር ጆሮአችን እየሰማ ነው። በጣም ጥሩ ነገር እውነት ይሄ እንደጀመሩት እንደ ቃላቸው የሚቀጥሉ ከሆነ ለአማራ ሕዝብም ለኢትዮጵያ ሕዝብም ትልቅ ብስራት ይዘው ሊመጡ ነው። በአዲሱ ዓመት ይደርሳል ብለን ጠብቀን ነበር። ግድ የለም፣ የቀናት ጉዳይ የሳምንት ጉዳይ ሊሆን ይችላል። ግን በደንብ ረግጠው መሬት ይዘው ተነጋግረው የመጨረሻው ወደኋላ የማይመለሱበትን የአንድነት ማህተም አትመው እንደሚመጡ እንጠብቃለን። እንዴት እያየሁ ነው? እውነት ይሄ አንድነት ቢኖር አብይ አህመድ ከምንም በላይ ይሄ የባከነው ጊዜ፣ ይሄ በአብይ አህመድ ኢትዮጵያ ያጣችውን ጊዜ እናካክሰው ነበረ። አሁንም ያ ነገር ተመልሶ እንዳይመጣ የጀመሩትን የአንድነት ጉዞ ከጫፍ ማድረስ አለባቸው። ከዚህ በኋላ እድልም የላቸው። ከዚህ በኋላ ወደ ኋላ ተመልሰው አንዱ አንዱን የሚከስበትን የአማራ ሕዝብ ጆሮ የለውም የሚሰማበት፣ የኢትዮጵያ ሕዝብም ጆሮ የለውም። ወደ አንድነት መምጣት አለባቸው። ወደዱም ጠሉም ጀምረውታል፣ ይጨርሱት። ያ እድል እንዲሰጣቸው ያስፈልጋልና እዚህ ላይ ምን ማለት ይቻላል አቶ ገዱ?
እንግዲህ አሁን የጀመሩትን ወደ አንድ የመሰባሰብ ሁኔታ በእውነቱ ለመናገር የተለያዩ ችግሮች ሊኖሩት ይችላሉ። ማበረታታት ነው የሚያስፈልገው፣ መደገፍ ነው የሚያስፈልገው። ጥሩ ጅምር ነው። አሁን እነሱም ተገቢ ትምህርት የወሰዱ ይመስለኛል። መጀመሪያ የነበረው አረዳድ ሁሉም የየአካባቢው አለቃ ሆኖ በዛው ነገሩን የሚወጣው መስሎ የሚታየው ሁኔታ ነበር። አሁን ከአለት ጋር እየተጋጩ የመመለስ አይነት ሁኔታ ሆኗል። እርስ በርሳቸውም ተጋድለው እንትን ብለውም አይተውታል። በዚህ መካከል በእነሱ አለመግባባት፣ በእነሱ መበታተን ተጠቃሚ የሆነ አንድ ኃይል አለ፣ ብልጽግና። ከዛ በተረፈ ከፋኖ መከፋፈል ተጠቃሚ የሆነ የፋኖ ኃይል የለም፣ ማንም የለም። እና ከዚህ አኳያ ወደ አንድነት መምጣት፣ ውስጣዊ ሰላም እየፈጠሩ፣ ውስጣዊ መግባባት እየፈጠሩ መሰባሰብ የግድ የሚል ሁኔታ ላይ ነው ያለ ነው። ይሄንን ደግሞ ሌላው ውጭ ያለው ኃይል ማበረታታትና በሚችለው መንገድ መደገፍና ማቀራረቡ እንዲፋጠን ማድረግ ተገቢነት አለ የሚል እምነት አለኝ። እንግዲህ እኔም ከፍተኛ ተስፋ ነው ያለኝ። አሁን በአንደኛው group የነበሩ ልዩነቶች ተቃለው ወደ መቀራረቡ እያመሩ ነው። በሌላ መልኩ ደግሞ ያ በፊት በሁለት ተከፍለው የነበሩትም ወደ አንድ ለመምጣት ምክክር ጀምረዋል። አንዳንድ አመራሮቹም የሚያስተላልፏቸው መልእክቶች ተስፋ የሚሰጡ ናቸው። ይሄ በጎ አስተሳሰብ ውጤታማ እንዲሆን ከውጭ ያለውም ከውስጥ ያለውም ድጋፉን መቀጠል አለበት ብዬ አምናለሁ። አሁን አንድ ጥሩ ነገር ምንድን ነው ያለው? ህብረተሰቡ አንድ ሁኑ የሚል ግፊት እያሳደረ ነው። ታጋዩ በየቦታው ያለው ከወንድሞቻችን ጋር ተለይተን ምን አይነት ድል ነው የምናመጣው፣ ምን አይነት ውጤት ነው የምናመጣው የሚል መንፈስ እየተፈጠረ ይመስለኛል። ይሄም የራሱ አስተዋጽኦ፣ ትልቅ አስተዋጽኦ አለው። በጠላትም ላይ የሚወስዱት አቅም ሲተባበሩ ከፍተኛ ውጤት እያመጡ፣ በተናጠል ሲሆን ያን ያህል ውጤት ሳያመጡ ሲቀሩ እየተማሩበትና ይሄ አጭር ጊዜ ቢሆንም ትልቅ ትምህርት ያገኙ ይመስለኛል በዚህ 2 ዓመት። ስለዚህ መውጫ መንገዱ መተባበር ነው። የአማራ ማሸነፊያው መንገድ በአንድ ላይ መቆም ነው። ከዚህ ውጭ ያለው አማራጭ ለውድቀት ካልሆነ ወይም ደግሞ ትግሉን እያጓተቱ ህዝቡ እንዲሰላች እና በሂደትም ደግሞ መንግስት ፈርሷል፣ የመንግስት መዋቅር የሚባል የለም፣ እነሱም ጠንክረው አላደራጁትም፣ ስርዓት አልበኝነትም ሌላ ኃይልም በመሃል እንዲፈጠር የሚያደርግም ሁኔታ ስለሆነ ይሄ አሁን የተጀመረውን ነገር እንግዲህ አባቶች ሲተርቱ ምን ይላሉ? ብረትን መቀጥቀጥ እንደጋለ ነው የሚል አባባል አለ የቆየ። አሁንም በእርስ በርሳቸው የተሻለ አዎንታዊ የሆነ ስለ አንድነት ብዙ እያሉ ስለሆነ ማለት ብቻ ሳይሆን በተግባር የሚገለጽ ሙከራዎች ስላሉ እነዚህ ሙከራዎች ውጤት እንዲያመጡ እንደው ድክመት ቢኖረው እንኳን በሂደት እየታረመ እንዲሄድ ነው እንጂ ድክመቶችን በማጉላት በአንዱ ላይ በማነሳሳት የሚመጣ ውጤት እንደሌለ የአማራ ጠላቶች ናቸው እንደዛ የሚያደርጉት።
አቶ ገዱ፣ እዚህ ላይ ምናልባት መሬት ረግጦ መነጋገር ካለበት እነሱ ላይ ጣት መጠንቆል አንድ ነገር ነው። እውነት ለመናገር እነሱንም በጣም ጫና እያደረግንባቸው ነው ያሉት። ግን ብዙ ሌሎች ውጫዊ ተግዳሮቶች፣ ውጫዊ ተጽዕኖ ፈጣሪዎች አሉ። ያገዛዙ ያው የተለመደ ነው። በተለያየ መልኩ አንድነታቸው እንዳይመጣ መጠነ ሰፊ እንቅስቃሴ ያደርጋል። ያ የሚጠበቅ ነው። ወደፊትም መጠበቅ አለብን። ሌላው ግን ከምንም በላይ ሚዲያዎች አሉ፣ ልዩነቱን የሚያስፋፉ፣ አንድነታቸውን ከመፈለግ ይልቅ የልዩነት አጀንዳዎችን እያመጡ የሚያራግቡ። ምናልባት ይሄ የዩቲዩብ ላይ የሚገኝን ሳንቲም ፍለጋ ከሆነ በዛ ደረጃም አሁን የአማራ ህዝብ እያየላቸው አይደለም። የአማራ ህዝብ አሁን እየተመለከተ ያለው፣ አብዛኛው ህዝብ እየተመለከተ ያለው አንድነትን የሚሰብኩ ሚዲያዎችን ነው። ከዚህ አንጻር እውነት ለመናገር በኩራት እንናገራለን። ስለዚህ እነዛ ሚዲያዎች ምናልባት ጥቅማቸው ዩቲዩብን የሚያገኙት ሳንቲም ከሆነ ሰው ካላየ ገንዘብ አያገኙምና ሰው የሚያየው ሰው የሚፈልገው በአሁን ሰዓት አንድነትን ነው። አንድነት ላይ መስራት አለባቸው። ግድ የለም። ሌላው ደግሞ ውጭ ያለው ማህበረሰብ ነው። ውጭ ያለው ማህበረሰብ ፋኖችም በተደጋጋሚ የሚያነሱ ሰሞኑንም አነጋግርናቸው ነበረ። እናንተ እዛ አንድ ሁኑ፣ እኛ አንድ ሆነን ለመስራት አንድ ሆነን ለመታየት እየሞከርን ነው። እናንተ እዛ ስትለያዩ እኛ ላይ ተጽዕኖ ይፈጥራል እያሉ ነው። ስለዚህ አቶ ገዱ እንትኑ ብዙ ነው። ስለዚህ ሁሉንም የተመለከተ መልእክት ያስፈልጋል ለማለት ያህል ነው።